السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ። እኔ ማሮች፣ እኔ ውዶች፣ የእኔ ተናፋቂ ደንበኞች እውነት በጣም ናፍቃችሁኛል። እየገባሁኝ አይደለም፣ እየተመቸኝ አይደለም፣ በጣም ጠፍቻለሁኝ እና በዛው ልክ እናንተም ናፍቃችሁኛል። እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ፣ አልሐምዱሊላህ። እንዴት ሰነበታችሁልኝ? ስራ ስጤና ሁሉ ሰላም ነው ወይ? ዛሬ እንደው ማለት ነው እንደው በመኪና ስመጣ የሆነ ማስታወስ የማልፈልገው ነገር ትዝ አለኝ። ከዛ ማለት ነው ኢትዮጵያንም ላጠፋው ቲክቶኬንም ላጠፋው አልኩና ወሰንኩ እና subscribe፣ share፣ copy link እያደረጋችሁ አበረታቱኝ፣ ተጎን ይሆኑልኝ። ምን ማለት ፈልገሽ ነው ይሄን የምትይው ልትሉ ትችላላችሁ። ይሄንን ያልኩበት ምክንያት የሆነ ትዝ ያለኝ ነገር ምንድን ነው፣ አንድ ጊዜ አንድ ሰዓት ላይ ሆነ ቤት ስሰራ ማለት ነው ብቻ ለምን ትዝ እንዳለኝ ዛሬ አላውቅም። በምን ምክንያት እንደመጣብኝ አላውቅም። እንዲሁ ድንገት ነው መኪና ላይ እንደውም እንዲሁ ህይል እንዲሁ ህይል አለ ትዝ አለኝ ማለት ነው። ትዝ እውነት ማስታወስ የማልፈልገው ነገር ነው። በህይወቴ እንደዚህ አይነት ፈተና ገጥሞኝ ስለማያውቅ ማስታወስ አልፈልገውም ነበር ያን ነገር እና ድንገት ትዝ አለኝ። እንግዳማ ይሄ ትዝታ አለኝ ለውድ ተመልካቾች የምነግራቸው አንድ ነገር አለኝ አልኩና መጣሁላችሁ። እኔ እህታችሁ መጣሁላችሁ መጣሁላችሁ። ያው ነገሩ ትዝ ሲለኝ ኢትዮጵያንም ለማጥፋት ወሰንኩኝ፣ የቲክቶኬንም ለማጥፋት ወስኜ ነበረ። ግን ደግሞ በቀላሉ ተስፋ መቁረጥን አለመቁረጥን ነው ያስተማረኝ ያ ነገር ማለት ነው። የዛን ሰዓት ተስፋ ብቆርጥ ኑሮ፣ የዛን ሰዓት እንደምኖር ተስፋ ባይኖረኝ ኑሮ እዛ አልደርስም ነበር። አሁንም ደግሞ ወደፊት እኖራለሁ የሚል ተስፋ ታለኝ። ለምን ኢትዮጵያን አጠፋዋለሁ? ለምን ቲክቶኬን አጠፋዋለሁ? ቲክቶክ እንኳን ቢጠፋም ባይጠፋም ለመደበሪያ ነው እንጂ ምንም አልፈልገውም። ኢትዮጵያን ግን ፈልገዋለሁ፣ ለቁም ነገር ፈልገዋለሁ፣ ለቁም ነገር። እና ያ ነገር ምንድን ነው ብትሉ በሆነ ቤት ሰራ አንድ ጊዜ እኔ በጣም እሺ ነው እንጂ እምቢ አልልም። አረቦቹ አዘውኝ ምንም እንኳን ይሁን እየከፋኝ እንኳን እየደከመኝ እንኳን እሺ እንጂ እምቢ ማለት አላውቅም። እና አንድ ጊዜ የሆነ ቤት ገባሁና ስሰራ ሴትየዋ በጣም ክፉ ናት። በጣም ከፋችብኝ፣ በጣም ከፍታብኛለች። ተሳቅቄ በቃ አለ አይደለ ሱብሃንአላህ። እኔ ደግሞ በጣም ነው እኔ እንጃ ለምን እንደሆነ እውነት አስረው የገረፉኝ ይመስል። እንግዲህ አልሐምዱሊላህ ረብል ዓለሚን ወላሂ በሁሉም ቦታ አረቦች ይወዱኛል። አላህ ለሚወዱ ይወዱኛል። ምክንያቱም እኔ ክፉ ነገር አይወጣኝም። ያሉኝን ሁሉ ነው እሺ የምለው። ባልሰራው እንኳን እሺ ብዬ ነው የምመልሳቸው እንጂ አላንገራግርም እንኳን ማለት ነው። እና እሷ ግን እንዲሁ አያሳቀቀችኝ፣ እንደ ውሻ ብትር አስያዘችኝ፣ እንደ ውሻ ብትር እንደው በቃ ጠላኋት። ሴትየዋን ተጥላቻ ብዛት እንደዚህ ፊት ለፊት አላያትም። እንዲህ ብዬ ተቂጧ ተግሯ ስቼ እስከ ራሷ ነው አጨንቅሬ ማያት፣ በአይኔ አትሞላልኝም ማለት ነው። ተጥላቻ የተነሳና አንድ ቀን ምሳ እየሰራሁኝ ቤት ሳጸዳ አርፍጄ ድክም ብሎኛል። ድክም አሁን ድክም ሶስት ደውር ነው ቤቱ፣ 2002 ነው የምሰራው እዛ ሶስት ደውር ማለት ነው። እና ቤት ሳጸዳ አርፍጄ ደክሞኛል። ምሳ ልሰራ ድስት ጥጄ ሰልቅ ነበርና የምሰራው በዛን ቀን ዶሮይቱ ትብሰልልኝ አልኩና ዶሮይቱን ጥጄ ሶስተኛው ፎቅ ላይ ወጣሁኝ። ቤት ሳጸዳበት የዋልኩትን አጣጥቤው ስለምትቆጣኝ መድረቅ አለበት ላሰጣ ሰጡ ወጣሁ። ጀዋል አልያዝኩም፣ ምንም ነገር አልያዝኩም። እኔ ውጭ እንደወጣሁ አቶ ንፋስ እንደው በሩን ወስዶ ግጥም። እቤት ውስጥ ማንም የለ። እሳት ይነዳል፣ ድስት ተጥዷል።
እኔም ሳልሰራ ነው ድስት የጣልኩት። ሰውት እንግዲህ ያለውን ፈተና አቶ በር ተዘጋ በምን ይከፈታል? ጀዋሌ ላይ ደውሌ ሰዎቹን ቶሎ እንዲህ ብዬ አልናገር። እዛ ሰጡ ላይ ዙሁር ላይ ነው እንግዲህ ሰቡት። ዙሁር ላይ ያለውን ፀሐይ ሰቡት። ዙሁር ላይ ሶስት ቆይ ተዙሁር እስከ አሱር ባለው ሰዓት ቆም ያለሁ እንግዲህ እዛ ፀሐይ ላይ ያ ዶሮ ተቃጠለ፣ ውሃው አለቀ፣ ዶሮውን ነደደ፣ ቤቱ ጤሰ፣ ጢሱ ወደ ላይ ወጣ። እዛ ላይ እኔ ምን ነበር ያለሁት? እንግዲህ ሶስተኛው ፎቅ ላይ ሰጡ ላይ ነው ያለሁት። ልውደቅ እዚህ ከህረብ አጨማዶኝ ሬሳዬ እንኳን ተሚጠፋ በብሎኮኑ ላይ ልውደቅና አጥንቴም ቢበታተንም ስጋዬም ቢበታተንም በዛ ልውደቅና ቢያንስ ሰው ያየኝ ይሆናል ተወርቅ እዚህ ቦታ እንዲህ ሀበሻ ሙታ ተገኘች ይባላል። መልኬን የሚያሰው እንትን ትባል ታወቃለሁ። እዚህ ግን ይሄ ቤት ተቃጥሎ ግን ካህረበታ እንትን ላይ ምን የማይገኝም ገብቷችኋል። አረብ ቤት ተተቃጠለ ከባድ ነው ማለት ሁሉም ካህረበ ስለሆነ ከባድ ነው ፈተናውና እዛ ሰጡ ላይ እወጣለሁ። አሁን አሁን ነፍሴን ላሳርፋት እላለሁ፣ እመለሳለሁ። አሁን ነፍሴን እንግዲህ በቃ ሁሉ ወርወር እላለሁ፣ እመለሳለሁ። ሳለቅስ ሁሌ ፊቴ አሬራ መስሏል። አንድያውን ጠሃው አደከመኝ ብላችሁ ጠሃው ሊገለኝ አደከመኝ፣ ወላሂ አደከመኝ። ሳለቅስ ሁሌ ያለሁ አደከመኝ። የመጨረሻ አሁን እንግዲህ ሀላስ አበቃልኝ። እንግዲህ ልሄድና ልወርወርና አላህ ያለው ይሁን ብዬ ወስኔ እንትን ትል እንደ አጋጣሚ ሆኖ ረበል ዓለሚን የአባቴ ዱዓ የእናቴ ዱዓ፣ እኔ እንኳን ወንጀለኛ ልሆን እችላለሁ። እኔ እንኳን ኃጢአተኛ ልሆን እችላለሁ። ግን አባቴ እናቴ የሚያደርጉልኝ ዱዓ ሴትየዋ ከስራ አለ ሰዓቷ አለ ወቅቷ አላህ እያከልፈለፈ አመጣት፣ ወላሂ አመጣት። እንግዲህ ሰዓቱ አልደረሰም ነበር፣ የእሷ መንጫዋ አልደረሰም ነበረ። ተመቅሪብ ቀደም ብላ ነበር የምመጣው። ልጆቹም ትምህርት ይሄዳሉ፣ ሰውየውም ስራ አለው። ልጆቹ ትምህርታቸው አሱር ነው። አሱር ላይ እሷም ልጆቹ ቀድመው መጥተው ቤቱን ከፍተው ሲገቡ ጥሱ አላስገባቸው ብሏል። ቤታችን ተቃጠለ ብለው ወጥተው ውጭ ቁጭ ብለዋል፣ ልጆቹም ማለት ነው። ሴትዮዋ ደግሞ ረበል ዓለሚን እያክለፈለፈ አለ ሰዓቷ መጣት። እንደዛ ሆኖ ሩሄ ተረፈ እና ትዕግስት ይኑረን። እውነት የዛለታ ህይወት ይቀጥላል ብዬ አላሰብኩም ነበር። ህይወት እዚህ ጋ ያቁም ነበር ያልኩት። እኔ በእርግጥ አልሐምዱሊላ አልሐምዱሊላ ወላሂ ምንም አላማረረውም። ከባድ የሚባሉ ፈተናዎችን ቀላል የሚባሉ ፈተናዎችንም አሳልፌያለሁ ብቻዬን ያለ አስተሳሳቢ ብቻ ነገራቶች ከባድ ናቸው። ግን የሰው ልጅ ትዕግስት የሚባለው ነገር ጥሩ ነው። እኔ ይህን ልላችሁ የቻልኩት ነገር ቤተሰብ ድንገት ትዝ ብሎኝ የተህየለልኝ ነገር ምንድን ነው? ትዕግስት ይኑራችሁ፣ አያልፍልንም፣ አይሆንልንም እያላችሁ ህይወታችሁን በመጥፎ መንገድ የምትመሩ ሰዎች እህቶችም ሆናችሁ ወንድሞችም ሆናችሁ እንዲሁ ህይወታችሁን ለማጥፋት አትጣሩ። ክፉ ቀን ያልፋል። የሰው ልጅ ማለፍ የማይችለው ያችን የሞት ቀኑን ብቻ ረበል ዓለሚን የቀደራት የሞት ቀናችንን እንጂ ማለፍ የማንችለው ማንኛውንም ችግር በማንኛውም ውጣ ውረድ ውስጥ ብንሆን ያልፋል እና ራሳችሁን ጠብቁ። የምትጨናነቁ እህቶች ስራ ፈታን፣ ስራ አጣን፣ አረ ምን ይሻላል የምትሉ እህቶች ራሳችሁን ጠብቁ። ሀላ ስራ ጠፋ አይደለ? ግቡ ሀገራችሁ፣ እጃችሁን እየሰጣችሁ ግቡ ሀገራችሁ። ቤተሰቦቻችሁን አይታችሁ አላህ ተሰደዱና አለቁት አለን። በሌላ ሀገር ተሰዳችሁ መስራት ትችላላችሁ። ስዑዲ ብቻ ነው እንደኛ ርዝቅ የተዘራው? ምነው ስዑዲ ብቻ ነው ርዝቃችን ተዘራዋል? ስዑዲ አሁን ተበልቶ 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 አብቅቶበታል። የሱዑዲ እርዚቅ አብቅቷል። ስለዚህ ቆይ አሁን ስራ ይመጣል፣ ቆይ አሁን ስራ ይመጣል እያላችሁ 4 ወር 5 ወር እየተቀመጣችሁ ራሳችሁን እያጨናነቃችሁ አእምሮ ጭንቀት የምትያዙ ሰዎች፣ ህይወታችሁን ለማጥፋት የምትታገሉ ሰዎች፣ ምን ይዤ ነው የምሄደው የምትሉ ሰዎች ምን ይዤ አትበሉ። ኑረንስ ሰርተንስ ምን ይዘናል? እንኳን ስራ ፈተን እየሰራን፣ አሁን እኔ ለምሳሌ ስራ ላይ ነኝ። ይሄው ማንም ሰው ታወቀ ጀምሮ እኔ ስራ ላይ ነኝ። ስራ ላይ ቢሆንም ከነዛ ቤት ያሉት ሰዎች አልተሻልኩም። በአንድ ፊቱ ቤት ያሉ ሰዎች ከኔ ይሻላሉ ብዬ ነው የማስበው። እኔ ስራ ላይ ስለሆንኩ እኔ ምንም ነገር የለኝም፣ ወላሂ የለኝም። ስለዚህ ምን ይዤ ከማለት አእምሮን ተማጨናነቅ፣ የማይሆን ውሳኔ እየተወሰነ እንዲሁ ተመቅረት፣ ቤተሰብ እዛ በናፍቆት እየተቃጠለ ልጆቻችን እንዲሁ ተምንቀር ቤተሰቦቻችን አይተን የማይሆንልን የማይሳካልን ከሆነ በሌላ ጠሪቅ ሄደን ሰርተን መቀየር እንችላለን። ጤናችን ደህና ከሆነ በሀያት አለን የዱንያ ማዶሮ ሸግሮ አያውቅም። ለምትጨናነቁ እህቶቼ፣ ተስፋ ለምቆርጡ እህቶቼ ህይወት አይቀጥልም አያልፍልኝም በቃ የምትሉ ተስፋ እንዳትቆርጡ። አገራችን ብንገባ በሌላ መንገድ ሄደን መስራት እንችላለን። ህይወታችን ታለፈች። በሽተኛ ከሆን ሁልጊዜም ወደታች እንዲሆን ነው የምንቀረው። ያልፋል የሚባለው ነገር አይበገርም። ጤና ከሌለን ጤናችንን እንዳናጣ እንዳንጨናነቅ ተስፋ ታቆርጡ። ያልፋል የሚለውን ነገር ይዛችሁ በተስፋ መኖር፣ በትንሽ ነገር እጅ አትስጡ። ፈተና ይበዛል። ዱንያ የፈተና ሀገር ነው። ዱንያ የመሸጋገሪያችን ሀገር እንጂ የመኖሪያችን ሀገር እንጂ ማነው የመኖሪያችን ሀገር አይደለም። መሸጋገሪያ ሀገራችን፣ መፈተኛ ሀገራችን ነው። የፈተና ሀገራችን ነው። የዱንያን ፈተና አልፈን ነው ወደ አኼራ የምንሄደው። ስለዚህ ራሳችሁን ጠብቁ ማለት ፈልጋለሁኝ። አበዛውባችሁ፣ በጣም አውፍ በሉኝ፣ ናፍቃችሁ ነበረ። ያው ያ ነገር ትዝ ስላለኝ ተስፋ እንዳትቆርጡ እኔም እዚህ ደርሻለሁ አልሐምዱሊላህ ለማለት ፈልጌ ነው። Share፣ subscribe ማድረጋችሁን አትርሱ። አበረታቱኝ፣ አጠንክሩኝ። እኔ ለቁም ነገር ነው የፈለግኩት፣ ኢትዮጵን ለቁም ነገር ነው የፈለግኩት። አበረታቱኝ እኔ ውዶች፣ እኔ ማሮች። ተፈለጋችሁ እናንተ መስራት ትችላላችሁ። መስራት ምንም አይቀንስም። መስራት ያኮራል። መስራት ያኮራል። ስርቆት እንጂ የሚያዋርደው መስራት በየትም ቦታ ያኮራል። እና አብሽሩልኝ፣ ሰላማችሁ በዝቶ ትርፍርፍርፍ ይበልኝ። እወዳችኋለሁ፣ አከብራችኋለሁ።